ከካሜራ ጀርባ በጣም ምርጥ፣ እዚህ ከገባው ጀምሮ አይዞሽ በርቺ ያልፋል ሁሉም ነገር ሲለኝ ከጎን የነበረ ምርጥ ወንድሜ ነው። ደስዬ።
እውነት ለመናገር ይሄ ስጦታ አሁን የሚከፈት አይደለም።
እንዴ ከለሩ ያምራል ምናምን፣ ደግሞ ረጋ ያለች ናትና ደስ ትላለች።
በጣም።
ደግሞ ከፍታ የሚመኙ፣ የኔን ውድቀት አንድ ማለት ማየት እንኳን አይፈልጉም። ወደ 150K ወንድሜን አበረታቱልኝ። የኔ ቤተሰብ የሆናችሁ subscribe አድርጉልኝ ወንድሜ።
ጀግናና አይዞ ከዚህ በላይ መስራት ትችላለህ ስትዩ ማለት ነው እግዚአብሔርን ያለ የሌለ ኃይሉን ተጠቅሞ ትልቅ ደረጃ ላይ ይደርሳል።
በትክክል።
ስለዚህ
ይህች አጋጣሚ በአንድ አገናኝታን የፍቅርን ሸማ ደርባ ጎናጽፋን፣ ሆኖም ሳናስበው ጊዜው በመሆኑ በቃ ተለያየን፣ መሪር ነው ሐዘኑ።
ሲፈራረቁብን ሐዘን ከደስታ፣ ያ ያለፈው ጊዜ በሳቅ በጫውታ የሰራነው ሁሉ ሲቀር በትዝታ ምን ይሰማን ይሆን የማታ የማታ? ወጣቷ ዘንጣፋዬ ደህና ሰንብች አበባ።
ሰላም ውድና የተከበራችሁ የጆሲ 27 ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ሁላችሁም በያላችሁበት ሰላማችሁ ፍቅራችሁ ብዝዝት ይበልን እያልኩኝ ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁኝ።
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እግዚአብሔር ይመስገን እኛ እንደምታየው ደህና ነን። ከሀገር ውጭም ከሀገር ውስጥም ያላችሁ ሰላማችሁ ይብዛልን።
ዛሬ በአይነቱ ለየት ባለ ቪዲዮ ተመልሰን መጥተናል። ከዛ በፊት ግን ያው ሁላችሁንም በጣም ማመስገን እፈልጋለሁኝ። እግዚአብሔር ያክብርልኝ። በያላችሁበት ሰላማችሁን ፈጣሪ ያብዛልኝ፣ ለሀገራችሁ ያብቃችሁ። ውጭ ያላችሁ እንደዚሁም ደግሞ ሀገር ውስጥ ያላችሁ ኢትዮጵያ ያላችሁ ደግሞ ፈጣሪ ያሰባችሁትን ሁሉ ያሳካላችሁ። ለእኔ ጥሩ ነገር እንዳሰባችሁልኝ ፈጣሪ ለእናንተም ጥሩ ነገር ያስብላችሁ እላለሁ። ያው እጄ ተሽሎኛል፣ ደህና ነኝ። የተጨነቃችሁ በሙሉ እግዚአብሔር ይመስገን ከብዙ ነገሮች እንግዲህ አገግመናል ማለት ነው። ዛሬ የምሬ ነው የምላችሁ። እኔ በበኩሌ በጣም ካወቅኳቸው ሰዎች መካከል በጣም ጥሩና ጎበዝ ጠንካራ ሴት ከምላቸው አንዷ ናት። እንዲሁም ደግሞ የምሬ ነው የምልሽ አንቺ ራሱ እርግጠኛ ነኝ ያው ዩቲዩብ ማየት ከጀመርሽ በኋላ የእሷን ቪዲዮ ብዙ ቀን ታያለሽ ብዬ አስባለሁኝ። አሁን ማንነቷን ካልነገርኩሽ አታውቂያትም። ናት ጠንካራ ናት ምናምን እያልሽኝ ነበረ። ከኔ ጋር በጣም ቅርብ ጓደኛ ስለሆን ከኔ ጋር በደንብ እንተዋወቃለን እና ዛሬ እንግዲህ በአካል ላስተዋውቅሽ ነው።
ደስ ይለኛል በጣም። ብዙ ዩቲዩብ ላይ ማያቸው ሴቶች አሉ ማለት ጠንካራ ሴቶች እና የትኛዋ እንደሆነች እስካይ ጓጉቻለሁ።
አዎ፣ የዛሬዋ የምሬ ነው የምልሽ በጣም በጣም በብዙ ጥረት በብዙ ትግል በጣም በቃ እኔ ራሴ ትልቅ ክብር ነው ያለኝ ለሷ። በጣም ጎበዝ ናት፣ ትችላለች። አንዳንድ ጊዜ በቃ ላይ የምትፈልጉትን ነገር ለማሳካት ትንሽ ወይ ጊዜ የሚፈጅ ይመስላችኋል፣ ወይ የማይሳካ ይመስላችኋል፣ ወይ የማይሆን ይመስላችኋል። እሷ ግን ይሄ ሁሉ ነገር አልበገራትም። ያው ፈጣሪ ይመስገን እዚህ ደረጃ ላይ ደርሳለች። እና ልጅቷ ማናት? እስኪ ሁላችሁም በጉጉት የምጠብቁ ይሆናል ማለት ነው።
ኧረ ጓጓሁ ጆ እንዴ!
ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ጆሲ ወንድማችን ወደ 150,000 አስገቡኝ። እንግዲህ የዛሬዋ እንግዳችን እስኪ ነይ የኔ እናት። ማየት አይቻልም።
ኧረ እንዴ!
ማየት አይቻልም። ቆይ ስትመጣ ነው የምታያት።
ጆ ደግሞ
ስትመጣ ነው የምታያት።
አውቀህ ምናምን አይደለም።
እሺ እንዴ አይ አታዘኝ ተው። አሃ ኤንዲ አይደለም፣ የሴት እጅ ነው ይሄ፣ ኤንዲ እጅ አይደለም። አውቃችሁ ልትሰሩልኝ ምናምን አይደለም።
ሰላም።
እንዴት ነሽ?
ደህና ነሽ?
አለሽ?
አለሁ፣ ደህና ነኝ።
የኔ እናት እንዴት ነሽ? ሁሉ ሰላም?
አለሁ። ቆንጂት ደህና ነሽ?
አለሽ?
እንዴት ነሽ?
የምር አልጠበቅኩም። አንቺ ትሆኛለሽ ብዬ የምሬን አልጠበቅኩም።
እኔ ግን ጠብቄያለሁ።
ሲጀምር ተነጋግራችሁ ነው ታዲያ እናንተ።
ደህና ነሽ?
አለሁ። እንዴት ነሽ?
በአካል በጣም ነው የምታምረው።
የምርሽ ነው?
ከለሩ ያምራል። እግዚአብሔር ያምራል።
አመሰግናለሁ የኔ እናት።
እና ደህና ነሽ?
አለሁ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
ሰላም ነው።
ሰላም።
በቅድሚያ ግን ቤተሰቦችን ሰላም ባያችሁና ከዛ እንትን እንላለን።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን፣ የኔም የጆሲም የሁላችንም ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ ያለን እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ጤና እንድትሆኑ ባለ ትልቅ ተስፋ ነኝ እና ዛሬ በጆሲ ቤት መጣሁ። በቃ
መጥታለች።
መጥቻለሁ። እንግዲህ ቤተሰቦቼ እዚህ ቤት እየገባችሁ subscribe አድርጉት። የኔ ቤተሰቦች subscribe አድርጉ።
150 ሺህ።
150 ሺህ let's go። ወደ 150 ሺህ let's go።
Let's go, my family.
ወደ 150 ሺህ ወንድሜን አበረታቱት። ምርጥ ወንድሜ ነው። ያው በቪዲዮ ብዙ መጥተን አናውቅም።
በቪዲዮ በነገራችን ላይ እዚሁ ላይ መናገር የምፈልገው ነገር የኔና የሄለን እንትን አላ ቪዲዮ ላይ ብዙም አይደለም እውነት ለመናገር ጌታም በውስጥ ግን በጣም ብዙ ነገር አብረን የተለያዩ ቦታዎች የሆነ ገዳም መሄድ ከፈለግን ወይም የሆነ church ቦታ መሄድ ከፈለግን ምናምን ብዙ ጊዜ አብረን ነን እና
አይደለንም፣ አዎ። አዎ፣ እዚህ እኔ እዚህ ስመጣ ምናምን ማለት እንደዚህ የሚያሳየኝ ምናምን አልነበረም። ማለት ቤተክርስቲያን ምናምን መሄድ ስፈልግ ምናምን ማለት ማንን ልጠይቅ ምናምን እል ነበር። ብዙ ጊዜ ይወዛገብ ነበር። ምክንያቱም የሆነ ሰው ያስፈልጋል የሚያሳያችሁ ምናምን እና ከዛ እሱ ነበረ፣ ከእሱ ጋር ነበረ ገዳምም ስንሄድ ቤተክርስቲያን ምናምን ምናምን ስንሄድ። በእርግጥ እንደዛ አይነት ነገር ላይ እኔ ይሄ መቅረጽ ላይ ጎበዝ አይደለሁም በነገራችን ላይ ታውቃለህ።
የሆነ ሲጀምር ወደ church ስንሄድ መቅረጽ ብላ ትዝ አይለንም።
አዎ በጣም ምንም እኔ ደግሞ ጭራሽ ምንም የለውም ማለት ነው። Story እንኳን ላረግ ምናምን active አይደለሁም እንደዛ አይነት ነገር ላይ እና እንደዛ ቀርጸን አናውቅም እንጂ ከካሜራ ጀርባ በጣም ምርጥ እዚህ ከገባው ጀምሮ አይዞሽ በርቺ ያልፋል ሁሉም ነገር ሲለኝ ከጎን የነበረ ምርጥ ወንድሜ ነው። ደስዬ።
የኔ እናት፣ በነገራችን ላይ ማለት ነው በዚህ አጋጣሚ 100,000 ስለገባች እግዚአብሔርን በጣም ደስ ብሎኛል።
አመሰግናለሁ በጣም።
እስኪ አንዴ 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 እስኪ።
እንኳን ደስ ያለሽ የኔ እናት።
አመሰግናለሁ።
የምር በጣም like ይሄ 100,000 ማለት ቀላል ነገር አይደለም።
በ6 ወር ደፈን ነው እኮ ደፈን።
እግዚአብሔርን እኮ ጌታን በጣም ደስ የሚለው እና ቀላል ነገር ደግሞ አይደለም።
አዎ።
Like በቃ በጣም ብዙ ልፋት አለው። በጣም ብዙ ጥረት ይጠይቃል። በጣም ብዙ ልፋት ይጠይቃል። ደከመኝ ሰለቸኝ አያስፈልግም እዛ ቦታ ላይ መድረስ ከተፈለገ ማለት ነው። እና ይህን ሁሉ ነገር ሳይበግርሽ ብቻዬን ነኝ እንደዚህ ነኝ ምናምን ሳትይ ገብቶሻል። ሴት ነኝ እንደዚህ አልችልም የሚባለው ነገር አንቺ ላይ ሳይኖር 100,000 subscribe ገብተሽ ስላየሁሽ ጌታን በጣም ደስ ብሎኛል።
Wow በጣም እንትን ብለህ ነበር የሆነ ሰዓት እንዴ ይሄ ቤት እንዴት ነው 100 አይሞላ ምናምን እያልክ ነበር እና እያየው ሞላ ሞላ ነው።
እኮ አዎ። በቃ በጣም ነው ደስ ያለኝ።
አዎ።
እና ደግሞ በጣም ያየሁት ነገር አለ። በጣም አንዳንድ ጊዜ ፈጣሪ ሲወዳችሁ ሰው ይሰጣችኋል ነው የሚባለው።
ሰው ነው የሚሰጣችሁ።
እና በአንቺ ዙሪያ ያሉ ሰዎች በጣም እኔ የእውነት ሳላደንቅ ማለፍ አልፈልግም። እግዚአብሔርን ሁላችሁ በስም በጣም ሳላደንቅ ማለፍ አልፈልግም።
ሁሉም ሰው ቤተሰቦቼ
በቃ እንደ እህት እንደ እናት ሆናችሁ በጣም ብዙ እንክብካቤ ስታደርጉ አይቻለሁ። ፈጣሪ ባላችሁበት ይጠብቃችሁ። አሁንም ቢሆን ይህን ነገር በቃ ልጅቷ ያስፈልጋታል። የእናንተ ሞራል የእናንተ አለንልሽ ማለት ለልጅቷ ወሳኝ ነገር ነውና በርቱ ላለሁኝ። ግን ሁላችሁንም እግዚአብሔርን ፈጣሪ ያክብራችሁ። በቃ አይደለ?
ያክብራችሁ። እውነት አዎ፣ በጣም።
እስኪ በደንብ አመስግኛችኋለሁ። እድሉን ልስጥሽና
አላያቸውም ማለት እኔ በምን ላመስግናቸው ምናምን አለቅሳለሁ እኮ ታውቃለህ። ልክ ስለ እነሱ ነው ሲወራ ማልቀስ ስለምጀምር ነው ብዙም ነገር ማለለው እና እነሱ ለእኔ የአሁን ሰው audience ኤ ይላል አይደለ? የዩቲዩብ ቤተሰቤ ምናምን ይላል አይደለ? እኔ አፍራለሁ እንደዛ ካልኩ ማለት ያራቅኳቸው ምናምን በጣም ያራኳቸው ምናምን ይመስለኝና አፍራለሁ። ኧረ እኔ እንዴት እንደዚህ እላለሁ ምናምን ብዬ በራሴ ማለት ነው። እና ማለት ከዛ በላይ ናቸው።
ትክክል ነው።
አይተሃቸዋል አንተ።
አረ በጣም።
አንተም አይተሃቸዋል እና አዎ እኮ።
ነበርኩ። ቦታው ላይ ነበርኩ።
ቦታው ላይ ስለነበርክ አይተሃል ምናምን እና እናት እህት ነው ፈጣሪ ለኔ ሰጠኝ።
ማለት በቃ ወንድም ምናምን አሉ፣ ብዙ ሴትም ወንድም አሉ እና በቃ ለኔ እንደ ወንድም፣ እንደ እናት፣ እንደ እህት ናቸው የኔ audience ኦች።
ኧረ በጣም ነው ደስ የሚለው ጌታ።
ገብቶሃል አይደለ? በጣም ነው የሚለዩት እና ማለት የኔን ሁሌ የኔን ከፍታ የሚመኙ፣ የኔን ውድቀት አንድ ማለት ማየት እንኳን አይፈልጉም። ጠፍተው እንኳን ከሚዲያ በሆነ በሆነ ነገር እንኳን ጠፍተው ራሱ ምናምን ሄለን እንዴት ናት ብለው የሚጠይቁ እህቶች ናቸው ያሉኝ እና ክበሩልኝ ቤተሰቦቼ፣ በጣም ነው ማከብራችሁ እና በቃ እወዳችኋለሁ፣ ምንም ማለት አልችልም። እና በዚህ አጋጣሚ እንደነገርኳችሁ ነው፣ let's go ወደ 150K። ወንድሜን አበረታቱልኝ። የኔ ቤተሰብ የሆናችሁ subscribe አድርጉልኝ ወንድሜ።
በጣም እናመሰግናለን። ከዛ በመቀጠል ደግሞ ሰላም like የሆነ ብዙም ዩቲዩብ ተጠቃሚ አልነበረችም እውነት ለመናገር እና በቅርቡ ነው ከተዋወቅን ሰዓት ጀምሮ በደንብ ዩቲዩብ ማየት ምናምን አሁን እያሳየኋት ነው እኔም።
አዎ፣ በዚህ ሌላ መናገር ፈልገው ነገር አለ።
እና
ችግር ላይ ምናምን ነበርክና በዛን ሰዓት ከጎን ነበረች እሷ ምናምን እና በጣም ነው የማመሰግነው። ሰው የሆነ በችግር ይሄ ደከም ባልክ ሰዓት ወይ የሆነ ነገር በገጠመ ሰዓት ከጎን መገኘት ማለት ትልቅ ነገር ነው።
ቀላል ነገር አይደለም።
ቀላል ነገር አይደለም። በጣም ትልቅ ነገር ነው እና እውነት መልካም ሴት ነሽ። በጣም ነው ማመሰግነው ከወንድሜ አጠገብ ስለነበርሽ። ያው ወንድሜ ምናምን ስል ብዙ ሰው ወይ ማሽቃበጥ ሊመስለው ይችላል፣ ማለት ሊመስለው ይችላል።
No፣ እንደዛ አይደለም።
ለምን በቪዲዮ እኔ እናንተ አንዴ ነው አይቶ የሚያየኝ።
አንድ ላይ Okay።
ግን አይደለም፣ እንደዚህ አይደለም። የምር በጣም ነው እኔ እና እሱ በጣም ነው የምንግባባው። እና
በቃ የሆነ ነገር ስፈልግ አማክራታለሁ፣ የሆነ ነገር ስትፈልግ ታማክረኛለች።
በቃ እንደዛ አይነት።
ይሄ ነገር ደግሞ ሚዲያ ላይ የሚወጣ ነገር ስላልሆነ ነው። ገብቶሻል?
አዎ፣ ለዛ ነው ዋናው።
በውስጥ የምንጨራርሰው ነገሮች ስላሉ በቃ እንደዛ ነው። ብቻ ግን እኔ እስከማውቀው ድረስ you are my sister።
እኮ የኔም ምርጥ ወንድም ነህ እና ከጎኑ ስለነበርሽ በጣም ነው አመሰግነው።
እህቴ ነሽ።
እና ደግሞ በቆንጆ ናት።
የምር ወደድሻት?
እውነት በጣም ደስ ትላለች። ከለሯ ያምራል ምናምን፣ ደግሞ ረጋ ያለች ናት እና ደስ ትላለች።
አመሰግናለሁ። እሺ በጣም።
በጣም በጣም አልኩኝ።
እኔ ደግሞ ባህሪዬን ታውቀዋለህ። ማለት ረጋ ያለ ሰው ደስ ይለኛል። በጣም ደስ የሚለኝ ማለት ሴት ሆና ምናምን ረጋ ምናምን ስትል ደስ ይላል። የሆነ ውበት ነው።
በጣም ውበቱ ሲጀመር እሱ ነው።
የሴት ልጅ ውበቷ ረጋ ማለት ነው አይደለ?
ትክክል።
እንደዛ ስለሆነ ረጋ ያለች ናት። የረጋ ወተት ደግሞ ቅቤ ይባላል እና ቅቤ ይወጣል እና እንደዛ ነው።
ቅቤ ይወጣዋል።
ብቻ ደስ ብሎኛል ከእሱ አጠገብ ስለሆንሽ። አሁንም ከዚህ በኋላ በብዙ ነገር ከእሱ አጠገብ ትሆኛለሽ ብዬ ተስፋ አለኝ እና ትሆኛለሽ እና ይህን ነው ማለት እንፈልገው።
በትክክል እሺ።
አሁን አቋረጥ።
በጣም በጣም እናመሰግናለን። እሺ እና ደግሞ like እኔም አንድ መናገር የምፈልገው ነገር እሷ እንደነገርኩሽ ሰሞኑን ነበር የጀመረችው ማየት ምናምና ያው አንቺና እኔ ያለውን ነገር ስለምናውቅ ቪዲዮዎችን አይታ ምናምን ትጠይቀኛለች ጓደኛ እንደሆንሽ ስነግራት ማለት ነው። እና like የጠበቀችው ነገር ነበረ፣ በጣም ጎበዝ ናት ምናምን እያለች ነበር። ይሄን ነገር በድጋሚ እኔ ከመናገሬ በፊት ግን እሷ ትንሽ ሀሳብ ብትሰጥበት ደስ ይለኛል።
ኧረ አታሳፍሩኝ።
እውነቱን ለመናገር አልጠበኩሽም። አንቺ ትሆኛለሽ ብዬ አልጠበኩም። እና ምንድነው 100,000 የገባ ጓደኛ አለኝ እና እንኳን ደስ ያለህ እንበለው በቪዲዮ ምናምን አለኝ። ከዛ በኋላ የምር ግን አንቺ ሴት ትሆኛለሽ አንቺ ትሆኛለሽ ብዬ አልጠበቅኩም ነበር።
Okay.
እና ቪዲዮሽን ሲያሳየኝ ምናምን ጠንካራ ሴት ናት ምናምን እያልኩት ነበርና የምር ጠንካራ ሴት ነሽ፣ የምሬን ነው። እና
የኔ እናት አመሰግናለሁ።
እውነት በርቺ፣ ጠንክሪ፣ እግዚአብሔር ከአንቺ ጋር ይሁን።
አሜን አሜን። ይሄ ነው ትልቁ ነገር።
በጣም።
በቃ።
እግዚአብሔር ከአንቺ ጋር ይሁን። በቃ ሌላ ምንም ምንም እኮ እንትን አይደለም።
ሌላ በቃ ዋናው ነገር የሰው ልጅ የትም ቦታ ቢሄድ ምንም ቢያደርግ ፈጣሪውን ይዞ ከሄደ ምንም መሆን አይችልም።
ፈጣሪ ካለ
ሰው ዝቅ አደረገ ከፍ አደረገው ምንም value በቃ የፈጣሪ ብቻ ከአንቺ ጋር ከሆነ ሁሉ ነገር ይስተካከላል።
እንዴ ሁሉም ነገር ይስተካከላል።
ስለዚህ እኛ ደግሞ ያው አንቺ 100K በመግባትሽ በጣም ደስ ብሎናል። ከደስታ በላይ ደግሞ በምንችለው አቅም ዋናው ፍቅሩ አይደለ? ስለዚህ እኔና ሰላም ተመካክረን፣ ሰላም ነዚህ
ምንድን ነው የተመካከራችሁ?
እኔና ሰላም ተመካክረን ለአንቺ surprise አለን።
ኧረ ተው።
Surprise ኡ ደግሞ አሁን አይደለም ከፍቺው።
Surprise አለ ጭራሽ ለኔ?
አዎ ለአንቺ።
Surprise አለ።
ኧረ ተው እንጂ።
ስለዚህ like በቃ ምን መሰለሽ አሁን እንደነገርኩሽ እኔ እዚህ ደረጃ ላይ ስደርስ ቤተሰብ አግዞኝ የሆነ ነገር ሁኜ ምናምን አይደለም። ገብቶሻል? በቃ አንደኛ ፈጣሪን አምኜ ነው።
በመቀጠል ደግሞ በዙሪያሽ እንደ ወንድም እንደ እህት ሆኖ የሚሰጥሽ ፈጣሪ የሚሰጥሽ ጓደኛ አለ። ከነሱ ጋር በመተጋገዝ አብሮ በመሆን ነውና የሰው ልጅ የሚሰራን ሰው ጠንካራን ሰው ግዴታ ገንዘብ እኮ አይደለም የሚያስፈልገው፣ ሀሳብ ነው። ጀግና ነህ፣ በርታ፣ ይሄ ነገር አሪፍ ነው፣ ይሄ ነገር ጥሩ ነው ስትሉት ከዛም በላይ የተሻለ ነገር እንዲሰራ ያግዘዋል ማለት ነው።
ሀሳብ እኮ ነው አይደል ገንዘብ የሚሆነው አይደል?
በቃ አሁን ላይ ደግሞ በአሁኑ time ደግሞ እየተሸጠ ያለው ምንድነው? ሀሳብ ስለዚህ እንዳንቺ አይነት ጠንካራ ሴቶችን እንኳን እህቴ ሆነሽ በቃ ማንኛውም ሰው ቢሆን እኔ የሚሰራን ሰው ማበረታታት ደስ ይለኛል።
ነው። በትክክል።
ገብቶሻል አይደለ? ምክንያቱም ያን ሰው ጀግናና አይዞ ከዚህ በላይ መስራት ትችላለህ ስትዩ ማለት ነው እግዚአብሔርን ያለ የሌለ ኃይሉን ተጠቅሞ ትልቅ ደረጃ ላይ ይደርሳል።
በትክክል።
ስለዚህ ይሄን ማድረግ ከቻለ ምን ችግር አለው? እኛ ሰዎች ስንባል መልካምነት እኮ ከዚህ ነው የሚጀምረው። በቃ ሄደ ጀግና ነህ ምናምን። ስለዚህ እኔና ሰላምም ይሄን ስጦታ ያዘጋጀንልሽ ከዚህም በላይ መስራት እንደምትችይ አቅም እንዳለሽ እየነገርንሽ ነው። እና ደግሞ በየሄድሽበት ቦታ ሁሉ ፈጣሪሽን ካስቀደምሽ ሁሌም ቢሆን ከፊት እንደምትሆኝ ለማሳወቅ ነውና እስኪ እስከዛ አውራቸው እኔ ስጦታዋን ይዤ ልምጣ።
እሺ ምንድነው ግን ስጦታው? እሱ እስኪመጣ ድረስ
የጆ ብቻ ነው ስትይ ነው የሰማሁሽ?
አይደለም።
No አብረን ነው አብረን ተነጋገርን። እውነት ለመናገር እሷ ራሱ ብዙም ስለ ስጦታው አታውቅም ለማን እንደሚሰጥ ማለት ነው። ግን ለሆነ ሰው 100K ገብቷል፣ ጀግና ነው ብናበረታታው surprise ብናደርገው ስላት ሀሳቡ ተስማምታለች። ማን እንደሆነ አልነገርኳትም ምናምን አንቺ እንደሆንሽ አልነገርኳትም። ግን ለሆነ ሰው እንስጥ ምን አይነት ስጦታ ስላት በቃ ምናምን ብላ አውርታል።
ምናምን ብለን አወራን ምናምን ብለን አወራን። በቃ
እሺ፣ ስለዚህ እውነት ለመናገር ይሄ ስጦታ አሁን የሚከፈት አይደለም።
እንዴ ኧረ ተው እንጂ ሆዴን ይቆርጠኛል።
ቆይ ከዛ በፊት ግን 100K ታከብሪያለሽ አታከብሪም?
እኔ እንጃ maybe።
Maybe ብሎ ነገር የለም፣ ማክበር አለብሽ።
እሺ በቃ።
እኮ የምሬን ነው፣ 100K ማክበር አለብሽ።
እሺ።
ስለዚህ
ዛሬ ላስብበትና ልደርና ከዛም በኋላ በቃ።
እሺ፣ ስለዚህ ይሄ ስጦታ ፈጣሪ በየሄድሽበት ሁሉ እንዲጠብቅሽ፣
እሺ አሜን።
ከዚህም በላይ መስራት እንድትችይ ጀግና ሴት እንደሆንሽ የሚገልጽ ነው። ስለዚህ ይህን ስጦታ የዛኔ 100K ስታከብሪ ከፍተን እኛንም አንቺንም surprise ቤተሰቦችንም surprise እናደርጋቸዋለን ማለት ነው።
የምርህን ነው?
ዛሬ አከፍቺው።
አክብሪ ነው እንዴ? በግድ ነው እንዴ?
ግዴታ አይ ማክበር አለብሽ። ምክንያቱም ከዚህ በላይ ደስታ የለም በነገራችን ላይ።
እሺ በቃ
ማክበር አለብሽ።
ስለዚህ ይሄ በክብር ትቀበይኝና ግን የምከፍቺው 100K ስታከብሪ ነው።
እሺ አመሰግናለሁ።
ይሄ ስጦታ የተሰጣት ከውድ ወንድሟና
ከውድ እህቷ ከሰላምና ከጆሲ ያው
ከሰላም ገጆሲ ነው ማለት ነው። ይሄ ስጦታ በክብር አስቀምጩ እስከዛ ከዛ የዛኔ ከፍተሽ እናየዋለን ማለት
እሺ፣
ትንሽ ብትገምትስ ግን ምን እንደሆነ ትንሽ ገምቺ እስቲ።
እሺ እስኪ ገምቺ፣ ደስ እንዳለሽ።
ምን ይመስልሻል? እንደዚህ ይሁን እንደዚህ ንኪውና ምናምን ምን እንደሆነ ገምቺ እስቲ።
አይ ሲነካማ እንትን ነው ግን የገመትኩት ነገር አለ።
በቃ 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 ተይው በቃ ተይው፣ የዛኔ እናየዋለን።
ወይ በጣም ነው አመሰግነው እግዚአብሔር ደስ የኔ አባት አመሰግናለሁ በጣም ፈጣሪ ያክብርልኝ።
አሜን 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 የኔ እናት።
ፈጣሪ ይጠብቅህ። አንተንም እንደዚህ ስጦታ ምሰጥህ ያርገኝ።
አሜን።
እደጉ ተመንደጉ። በጣም ነው አመሰግነው ጆስዬ።
አይ በጣም እናመሰግናለን እኛም። ስለዚህ አሁንም ቢሆን አንድም ማለት እንፈልግሽ ነገር ከዚህም በላይ ከአንቺ ብዙ ነገር ይጠበቃል። ያው ጠንካራነትሽን ከዚህም በላይ ደግሞ ማሳየት መቻል አንቺም እንደምትችይ አውቀሻል already እና መበርታት አለብሽ። ከዚህም በላይ ጥሩ ደረጃ መድረስ አለብሽ እና በርች። ከዛ በተረፈ ግን በሁሉ ነገር የምናስፈልገው ነገር ካለ አለን እኛ የት እንሄዳለን?
ኧረ እኔ ከደወልኩልህ አለህ በቃ አንተ።
እኮ።
እኔ መደወል ነው የሚጠበቅብኝ። ሁሌ ከደወልኩበት ጆሲ እንደዚህ እንደዚህ እኮ ምናምን ካልኩት ኧረ እንደዚህ እኮ እኔ እንደዚህ ያደርጋለሁ ምናምን በቃ የሚለኝና በጣም ነው የማመሰግነው። በጣም ነው የማከብርህ። ፈጣሪ ያክብርልኝ። ያው ማለት በእንትን ስላልሆነ አሁን እንደዚህ አይነት ነገር ምን አለ መሰለህ አሁን ብዙ ሰው ይሄ ምንድነው ከካሜራ ውጪ ማለት ያለውን ነገር ብዙ አያውቅም እና ደግሞ ከካሜራ ውጪ ያለ አይመስለውም ብዙ ሰው ማለት ነው።
ያለውን ነገር አያውቅም። እዚሁ ላይ ቪዲዮ ላይ ተገናኝተን እዚሁ ላይ ወንድም እህቴ ተባብለን ዞር ስንባል ማንገናኝ የሚመስለው ሰው አለ።
ወይ እንደዛ የሚመስለው። ሲቀጥል ላይ ደግሞ በካሜራ ብዙ ቪዲዮዎችን ካልሰራ ምናምን እንትንም አትመስለውም፣ የምትግባባ ምናምን አትመስለውም ማለት ነው። እና ግን አይደለም፣ በብዙ በብዙ ነገር ተገናኝተናል እና ያው ደግሞ በመንፈሳዊ ነገር ደግሞ ይበልጥ በመንፈሳዊ ነገር ነው እኔ እና እሱ የተግባባ ነው በመንፈሳዊ ነገር ነው።
በጣም በዛ ነው እውነት ለመናገር።
አዎ፣ እና ፈጣሪ እንግዲህ በመንፈሳዊ ተገናኝተናል። እዛው ይባርክልን።
አሜን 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 ብያለሁኝ። የእውነት ለመናገር ስለተዋወቃችሁ ደስ ብሎኛል። ሰላምዬ እስኪ
ደስ የምትል ልጅ ናት እሷ።
አመሰግናለሁ ለሁሉም ስለተዋወቀ ምናምን በጣም ደስ ብሎኛል እና እንደ እህትሽ እይኝ።
እሺ።
ለወንድምሽ እንደምታየው እና በዚህ አጋጣሚ በጣም ብዙ ቤተሰብ እያፈራሁኝ ነው። በጣም ብዙ እህትና ወንድም
እየተዋወቅሽ እያስተዋወቅሽ
በጣም እየተዋወቅኩኝ ነው።
እኮ ደስ ትላለች።
የምር በጣም ደስ ብሎኛል እና የምር ስለተዋወቅኩሽ ደስ ብሎኛል። ካስፈለኩሽ አለው እንደ እህትሽ እይኝ። እኔም እንደዛው።
እሺ፣ አመሰግናለሁ በጣም ጆስዬ ስላስተዋወቅከን ፈጣሪ ያክብርልን።
አሜን።
እና ስለጠራኸኝም ምናምን ምናምን አመሰግናለሁ።
ችግር የለም ሄሉዬ። ስለዚህ ውድ ቤተሰቦቻችን የዛሬው እስከዚህ ሰዓት ስለተከታተላችሁ እጅግ በጣም እናመሰግናለን። Like፣ share፣ subscribe ማድረጋችሁን እንዳይረሳ።
እንዳይረሳ።
ይመቻችሁ።